እስካሁን እግዚአብሔር የአባቶችን ኪዳን የሚጠብቅ እግዚአብሔር እሱ ነው የበረከትና የመለምለም ምንጭ ብሎ የሚመሰክር ሰው ነበረ። ያ ነው ስራ ተግባሩ። ከተግባሩ ውጭ ሆኖ ግን ራሱን ከሌላ ጋር ማነጻጸር ጀመረ። ራሳችን ከሌላ ጋር ስናነጻጽረው ተስፋ እንቆርጣለን። በምድር ላይ ደግሞ የሰው ሀብት ብቸኛው ምንድን ነው? ተስፋው ነው። እኛም የዳንነው በምንድን ነው? በተስፋ ነው። ተስፋችን ደግሞ ማን ነው? ኢየሱስ ክርስቶስ ነው። ሊቀ ካህናችን በሰማያት በግርማው ቀኝ የተቀመጠው ኢየሱስ ነው። እሱም ደግሞ ዳግመኛ መጥቶ ይወስደናል። ተስፋችን እሱ ነው። ተስፋችን እሱ ነው። እኛ የምንኖረው ከወንድማችን ጋር በመወዳደር አይደለም፣ ወይ ደግሞ እከሌ እንዲህ ሰርቷል እኔም እንዲህ እሰራለሁ በማለት አይደለም። የውድድር ኑሮ አይደለም። የፉክክር ኑሮ ወይ ደግሞ የንጽጽር ኑሮ አይደለም። በእግዚአብሔር መንግስት ውስጥ የመንግስቱን የወንጌልን ጉዳይ የማስቀጠል ጉዳይ ነው። ግልጽ ነው። በምድር ላይ ሳለን እኛ ከእከሌ እከሌን ይበልጣል፣ ይሄ እከሌ ጸጋ ይሄን እንዲህ ነው ብለን በማነጻጸር አይደለም፣ በማነጻጸር አይደለም። የመንግስቱ የወንጌሉ ጉዳይ በመጨረሻ ዘመን ምድርን የሚጠቀለልበት በኢየሱስ ስም እሱን ማስቀጠል ነው። አሜን አሜን። ሌላው ነገር ሶስተኛ ላይ ጨርሻለሁ፣ እየጨረስኩ ነው። ፓስተር ለምን 2 ሳምንት 3 ሳምንት እንደሚሰጠኝ አላቅም። እኔ ለምዶብኝ በቃ አስረዝማለሁ ነገሩ እና ሶስተኛው የፈራበት ምንጭ የመጀመሪያ ምን ነበር? ባሉባልታ የሚል ሰማ ብላ ስለላከችው ፈርቶ ተነሳ። ከዛ ለራሱ አለ እኔ ምንም በቃ ይበቃኛል ብሎ ሞትን ተመኘ። ስንፍና ቃል። ሶስተኛው የፍርሃት ቆፈን ውስጥ እንድንያዝ የሚያደርገን ነገር የብቸኝነት መንፈስ ነው። ኤልያስ በጣም የሚገርም ሰው ነው። አንድ ቀን ሙሉ ተጓዘ፣ ከዛ አደረ። እግዚአብሔር ቃልም እንዲህ ሲል መጣል፣ ኤልያስ ምን ታደርጋለህ እዚህ? ምን ትሰራለህ? ስለ ቀንቻለሁ። ይሄዳል አብሮ። ምን ትሰራለህ እዚህ? ቀንቻለሁ። አንዳንድ ጊዜ ቅናት የሚመስል ቅናት ያልሆነ ነገሮች አሉ። አንዳንድ ሰዎች ለእግዚአብሔር የሚቀኑ ይመስላችኋል። ለእግዚአብሔር የምንቀናን እኛ አሁን እግዚአብሔር ጠፍቶበት ነው ይሄ ሁሉ ሲደረግበት እግዚአብሔር አላየም ማለት ነው። ነቢያቶቹን ገደሉ፣ እኔ ብቻ አለ ብቻ። ሰይጣን እኛን ማጥቃት ሲፈልግ መጀመሪያ የሚያደርገው ነጥሎ ማውጣት ነው ከህብረት። ኢየሱስ ክርስቶስ ግን ራሱ እግዚአብሔር ያለው በህብረት ነው። አብ ወልድ መንፈስ ቅዱስ አንድ አምላክ ብለን የምናመልከው የህብረት ውበት እና የህብረት በረከት ስለሚያውቅ ነው እግዚአብሔር አይደለ? እንደው ምን ይላል? ወንድሞች በህብረት ቢቀመጡ እንዴት መልካም ነው አለ። እዛ ቦታ ላይ ደግሞ ምን አዝዣለሁ አለ? ህይወትና በረከትን አዝዣለሁ አለ። ጌታ ይመስገን። እግዚአብሔር ድንቅ አምላክ ነው። እና አንዳንድ ጊዜ ከጥያቄውና መልስ ጋር የማይሄድ ወይ ደግሞ ከተግባራችን ውጪ የሆነ ስራዎች ወይ ደግሞ ወሬዎች እናደርገዋለን። የመንግስቱ ጉዳይ የኢየሱስ ወንጌል ጉዳይ የክርክር ጉዳይ አይደለም። ጥያቄና መልስ የመመለስ ጉዳይ አይደለም። እከሌ መንግስተ ሰማይ ይገባል አይገባም፣ ዳዊት መንግስተ ሰማይ ይገባል አይገባም፣ እንዲህ እንዲህ ይሆናል አይሆንም፣ ማርያም ታማልደች አልትማልድም፣ ይሄ የኛ ጉዳይ ነው ወይ? ይጨንቀናል ወይ? ይሄ ጉዳይ ይጨንቀናል። ዋናው የክርስቶስ ቤተ ክርስቲያን ዓላማው ይሄንን ነው ወይ? የዚህ ቅናት ነው። አንዳንድ ሰዎች ክርስቶስ ብቻ ነው አማላጅ ብሎ ተነስተው፣ ሌላው ደግሞ ማርያም ናት የምታማልደው፣ ልጇን ታዛለች የሚል ወሬ ይዘው፣ ሁለቱም ስለ መንግስቱ ጉዳይ ነው ወይ ጭንቃቸው? ትርፋቸውስ የህይወት ጉዳይ ነው ወይ? ለክርስቶስ ቤተ ክርስቲያን ያ ምን ዋጋ አለው? ምን ውጤት ያስገኛል? አሁን እግዚአብሔር የወደደውን ያድናል፣ የፈቀደውን ያደርጋል። ማንም ማንም በስራው ጣልቃ ሊገባ አይችልም። እግዚአብሔር ማንም ሊፈትነው አይችልም። እሱ ጻድቅ አምላክ ነው። አሜን። እሱ ቅዱስ አምላክ ነው። የሚያደርገውን እያንዳንዱ ነገር ያውቃል። እኛ ግን ተግባራችንን እንፈጽም። ከብቸኝነት መንፈስ አሁን ወደዚህ ያመጣኝ ምን ታደርጋለህ ስባል ቀንቻለሁ አለ። እንዴት ስባል እስራኤል መሰዋቸውን አፍርሰዋል። ኤልዛቤል ደግሞ ነቢያቶቹን ሁሉ ጨፍጭፋለች። እኔ ብቻ ቀርቻለሁ። እንደውም አለ ካደረ በኋላ እኮ ፍርሃቱ አልለቀቀም። የሚገርማችሁ አሁን ነፍሴን ይሻሉ አለ፣ ነፍሴን ይፈልጋሉ አለ። እግዚአብሔር ድምፅ እየሰማ ሰው እንዲህ አይነት ወሬ ሲያወራ አይገርማችሁ? ፍርሃቱ ከባድ ነበር ማለት ነው። ከባድ መሆኑን እንዴት የምታውቁት? ተነሳ አለው። አንድ ቀን ሙሉ በእግሩ ሄደ። ብላቴናውን እዛው ተው ያለው የሆነ ቦታ ላይ ጣለው፣ ትቶ ሄደ ወደሚሄድበት። አንዳንድ ጊዜ ፍርሃት የምናደርገው እንኳን ያሳጣናል። መንፈስና ስጋችን ይይዛል። በቃ ቆፈን፣ ይሄ ፍርሃት ቆፈን ውስጥ እንድንገባ ያደርጋል። በኢየሱስ ስም ይወጋ። በእውነት ክፉ ነገር ነው። ከመጠን ያለፈ ፍርሃት ክፉ ነገር ነው። እኛ እንደ ባለ አእምሮ እግዚአብሔርን መፍራት ምንድን ነው ይላል? የጥበብ መጀመሪያ ነው። መጽሐፍ ይሄን ነው የሚያስተምረን። የጥበብ ሁሉ መጀመሪያ መፍራት ነው። ማንን? ቅዱሱን እግዚአብሔርን መፍራት ነው። እሱን መፍራት ደግሞ የህይወት ዋጋ አለው። ከዛ ውጭ የሚመጡ ፍርሃቶች ይደርስብኛል፣ ይሆንብኛል ብለን እንደ ኢዮብ ፈተና ውስጥ፣ እኔ ግን እሱን አመለካከትም የለኝም። ግን አንዳንድ ሰዎች የኢዮብ መከራ የመጣበት በደህና ጊዜ በሰላም ጊዜ ማን ፍራ አለው አሉ። ማን ነው ተጨነቀ ያለው? ልጆቹ አረጉ አላረጉ ብሎ ሰውየው ጠዋትና ማታ በእግዚአብሔር ደጅ ሆኖ በሩን የሚያጠብበት ምን ምክንያት መጣ ነው? ስራውን አይቀጥልም ወይ? እግዚአብሔር ኢዮብን የሚያውቀው እኮ እንደ ኢዮብ ያለ ጻድቅ ነው፣ በፍርሃቱ አይደለም። አሜን። እግዚአብሔር እኛን እኮ ሲያየው እንደሱ እንደሷ እንደሷ ያለው ነው የሚለን። በእውነት በክርስቶስ ሳይን እኛን በቃ በክርስቶስ የተሰራ ስራ በቂ ነው። ፍዳ መብላት የለብንም እኛ። ፍርሃት ውስጥ ገብተን ሌላ ነገር ለማምጣት መጣጣር የለብንም። በክርስቶስ ብቻ ያገኘነው በእግዚአብሔር ያለው በቂ ነው፣ በቂ ነው። መፍራት አይገባ። ከመጠን በላይ መጨነቅ አያስፈልግም፣ መጠበብ አያስፈልግም። በፍርሃት ተይዘን ኑሯችን በስሌት በእምነት ሳይሆን፣ ጻድቅ የሚኖረው በእምነት ነው፣ በስሌት አይደለም፣ በፍዳ አይደለም፣ በጸጋ ነው የሚኖረው። አንዳንዳችሁ ፍዳችን በልተን እንኖራለን አይደለ? ለማንጨምረው ነገር የሚገርማችሁ ጸጉራችን እንኳን ጥቁር ነጩን ጥቁር ማድረግ አንችልም። ነጩን ጥቁሩንም ነጭ ማድረግ አንችልም። እድሜያችን ላይ ትንሽ ነገር ማርዘም አንችልም እኮ ተጨንቀን። የምንጠበብበት ምንድን ነው ምክንያቱ? እንዲህ አይነት መንፈስ ከላያችን ላይ በኢየሱስ ስም ይውደቅ፣ በኢየሱስ ስም ይውደቅ። ትናንትና ይሄ ሰውዬ ብቻዬን ነኝ አላለም። የበኣል ነቢያቶቹን ሲያሳርዳቸው ሰማይን ሲዘጋ ብቻዬን አላለም። ዛሬ ግን የአንዲት ሴት፣ ቀላልም ሴትም አልነበረችም። እሷ ግን ከዚህ ቀደምም ገድላለች አደለ ፓስተር? አዎ፣ ነቢያቶችን አስገድላለች። ይህንን ወሬም ሰምቷል እሱ። እና ማነው ናቡቴን አይደለም። ኤልያስ የመጀመሪያ ላይ ሂድና ለአክዓብ ተገለጥ ስለው ያገኘው የነቢይ ማን ነበር? ኤልያስ አብዲዩን። አዎ፣ ተገናኝቶ እሱ ራሱ 50 50 አርጌ ሸሸኳቸው፣ ይሄ በአንተ ዘንድ አልተገለጠም አለ። እና ምንድነው ሴትየዋ በጣም ኃይለኛ ናት፣ አሳዳጅ ናት። አሁንም የእሷ መንፈስ አለ አይደለም? በኢየሱስ ስም ራገፍ እና አሳዳጅ ናት። ታሳድዳለች፣ ታሰቃያለች፣ ትገላለች፣ ታስጨነግፋለች። የእግዚአብሔር ስራ እንዳይቀጥል በትውልድ ውስጥ ታደርጋለች ኤልዛቤል። እና ቀንቻለሁ፣ እኔ ብቻ ነው ቀረው አለ። የሚገርማችሁ እሱ ያለበት ቦታ ላይ ግን የቀርሜሎስ ተራራ ከ400 ዓመት በፊት ሙሴ እዛ ላይ ኪዳን የተቀበለበት ቦታ ነው አይደለ? ቀርሜሎስ ተራራ እሱ ነው። በሲና ተራራ እሱ ነው። የእግዚአብሔር presence ያለበት ነው። እዛ ነው። እዛ ሆኖ አሁንም ያለበት ቦታ አያውቅም። ቀንቻለሁ፣ ነፍሴን አሁንም ይሻሉ አለ። ፍርሃቱ አልለቀቀም። የትናንትናው ከትናንትናው አልወጣም ሰውዬ፣ ከትናንትናው አልወጣም። እና ሰይጣን ከህብረት ነው መነጠል የሚፈልገው። የብቸኝነት መንፈስ ነው። እናንተ ግን እንዲህ አይነት ስሜት ሲሰማችሁ በእውነት ህብረት ማድረግ መልካም ነው። ፍቱን መድኃኒቱ በህብረት ውስጥ ያለው በረከት መካፈል ነው። ኢየሱስ ክርስቶስም በምድር ላይ ቤተ ክርስቲያን በስልጣኗ በሙሉ ኃይሏ እንድትገለጥ ከተፈለገ ህብረት ነው አይደለ? ህብረት ውስጥ ነው ያለው የቤተ ክርስቲያን ውበት፣ በረከት፣ ህይወቱ ያለው እዛ ነው። ብቸኝነት ጥሩ አይደለም። ሰው ብቻ ሲሆን የማይገባውን ያስባል። ጭንቀት ውስጥ ይገባል። Depression ውስጥ ይገባል። ይሄ ደግሞ ከእግዚአብሔር ጸጋ እንድንሸሽ ያደርጋል። እንድንሸሽ ያደርጋል። በእርግጥ የሰው ልጅ በህይወቱ ይህንን ፈተናዎች ቢያጋጥሙም መፍትሄዎቹ ግን አሉ አይደለ? መፍትሄዎቹ አሉ። እግዚአብሔር አንድ ነገር ፈተና ሲያመጣ አለ ጸግሽ እዛው አካባቢ ፈልግ መውጫው አለ አለ። እና አንዳንድ ጊዜ በጣም ቅርብ ነው የዛኛው ፈተና መውጫው ማምለጫው ማለት ነው። የመጀመሪያው ከዚህ ፍርሃት እንድንላቀቅ እና በአሸናፊነት ልክ እንደ ምዕራፍ 17 ላይ ያለው እንደ ምዕራፍ 18 ላለው ህይወት መኖር ከተፈለገ አንደኛው ነገር መብላት ነው። ብሉ፣ የምትበሉት ግን ለዩ። ጥሩ ነው። አእምሯችን የሚበላው ነገር መለየት ጥሩ ነው። መብላት ኃይል ነው አይደለ? የበላና መሬት ላይ የተኛ ወድቆ አይወድቅም ይባላል። የተማረማ ስንቱ ቦታ ላይ ወደቀ። እና መብላት ጥሩ ነው። ምንድነው የምንበላው? የምንበላው ደግሞ የእግዚአብሔር ቃል እለት እለት መብላት መልካም ነው። እግዚአብሔር በጣም ቸር አምላክ መሆኑን የምታውቁት ይሄ ነው። ሰውየው frustrate አድርጎ በቃ ነፍሱን የሚሄድበት እንኳን ሳያውቅ አንድ ቀን ሙሉ ሂዶ ደክሞ በክትክታ ዛፍ በታች ሆኖ እግዚአብሔር ግን መጣለት። የእንደገና አምላክ እግዚአብሔር አለ። አሜን። እንደገና እንደገና መጣለት። እግዚአብሔር መልአክም ደግሞ ሁለተኛ ጊዜ መጥቶ ዳሰሰውና የምትሄድበት መንገድ ሩቅ ነውና ተነስተህ ብላ አለው። እግዚአብሔር በእኛ የጀመረው በእኛ ነው የሚጨርሰው። ማንም እናንተ የጀመራችሁት መንገድ ላይ ገብቶ የሚፈጽም ሌላ የሚቀበል ትውልድ ያዘጋጃል እንጂ እናንተ የጀመራችሁ በእናንተ ነው የሚጨርሰው። ይሄ የእግዚአብሔር አጀንዳ ነው። ኤልያስ የጀመረው ኤልሳ ይቀጥላል። እኔ ግን መስራት የሚገባኝ ነገር ማንም አይደለም፣ እኔ ራሱ እግዚአብሔር እንደገና በጸጋው ይገናኘናል። አሜን። የእንደገና አምላክ ነው እግዚአብሔር። ተነስተህ ብላ፣ የምትሄድበት ሩቅ ነው። ዘመኑ አሁን በጣም ከባድ ነው። በእግዚአብሔር ቃል ሰው ካልታነጸ፣ በእግዚአብሔር ቃል ሰው ካልተለወጠ ዘመኑ እየተለወጠ ነው። ባለፈው አንስቻለሁ። በጣም ረጅም ርዕስ ሆኖባችሁ ጠፍቶባችሁ አላቅም እንጂ መለወጥ በሱ ዘንድ በሌለበት ሁሉም መለወጥ በሚችል በሱ መለወጥ የሚል ማለት ስለ መለወጥ ያወራሁት መለወጥ ዘመኑ እየተለዋወጠ ነው ያለው እንደ ዘመኑ። እኛ ግን የምንለወጠው እንደ እግዚአብሔር ቃል ነው። አሜን። የምንለወጠው ወደ እግዚአብሔር ፍጹም ሙላትነት ነው እንጂ ወደዚች ዓለም አይደለም። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሃሌሉያ። ቃሉን እለት እለት ማንበብ ማጥናት መልካም ነው። መብላት ጥሩ ነው። ለምን አሁን ዘመኑ በዚህ ዘመን እኔ Bible አላነብም ጊዜ የለኝም ብል ሰው ከንቱ ሰው ነው በእውነት። ለምን ድሮ hard copy ብቻ ነበረ አይደለ? አሁን ግን ይሄ መጽሐፍ ሞባይሌ ላይ አለ ከነ commentary ው። ይገርመኛል በእውነት እኔ ቴክኖሎጂ አሁን እየረቀቀ ነው። Commentary ው እዚህ ጋር ምን ማለት እንደፈለገ የሚያብራራ ከማብራሪያው ጋር መጽሐፉ ሞባይላችን ላይ አለ። አይ ይሄም ይከብደኛል ለማንበብ እኔ አይመቸኝም የሚል ሰው ካለ አውዲዮ ደግሞ አለ አይደለ? ቴክኖሎጂ ጋር መሄድ ጥሩ ነው። የእግዚአብሔር ቃል መስማት ጥሩ ነው። የኤልዛቤልን ድምፅ ከምንሰማ የእግዚአብሔርን ቃል መስማት መልካም ነው። እለት በእለት በእለትም ባይሆንም በሳምንት አንድ ጊዜ አንድ ቀን ወስደን የእግዚአብሔር ቃል ማጥናት ግድ ነው። ደግሞ ደስ ይላል፣ የምትታደሱበት ነው። በቃ ሌላ አማራጭ የለም። በእውነት ክርስቲያን ያለው አማራጭ የእግዚአብሔር ቃል አንብቦ ራሱን ማበረታት ብቻ ነው። ከዛ ውጭ ድምፁን ጎርነን አድርጎ እግዚአብሔር እንዲህ ይላል ስለው ድምፁም እንኳን ያስፈራቸዋል። የአሁኑ ነቢያቶች፣ በዘመኑ ያሉ ነቢያቶች እንኳን ቃላቸው ድምፃቸው ያስፈራል። እሺ፣ ስለዚህ ዋናው ነገር ወደ መጽሐፍ ቅዱስ የእግዚአብሔርን ቃል መመገብ ጥሩ ነው፣ መብላት ጥሩ ነው። እግዚአብሔር ብርሃኔ ነው አለ ዳዊት፣ ቅድም ያነበብኩት መድኃኒቴ ነው አለ። የሚያስፈራኝ ማን ነው? እግዚአብሔር ብርሃኔ ነው፣ ጨለማን ከሕይወት የሚገፍ ነው፣ የሚያድነኝም አምላክ ነው። ይህንን የዘመረበት አይሁድ context ሳነበው እግዚአብሔር ለሱ የሰጠው ኪዳን ሁለተኛ ሳሙኤል ምዕራፍ 7 ላይ ነው የሰጠው ኪዳን ሰለሞን ከሱ ጉልበት ወጥቶ ንግስናው ዘላለማዊ እንዲሆን እግዚአብሔር ቃል ገብቶለት ነበር። ግን በሸር አሁን እንደሚደረገው ማለት ነው መንግስቱን ሊገለባበጡ እሱን ከመንግስቱ ሊያስወግዱ ሸር ተሸርቦበት ነበረ ማለት ነው። በዛን ጊዜ ነው ይህንን መዝሙር ዳዊት የዘመረው ይባላል። እግዚአብሔር ብርሃኔ ነው መድኃኒቴም ነው፣ ኪዳኑን የሚያስብ አምላክ ነው ያመንኩት። የሚረሳኝ አይደለም፣ የሚተወኝ አይደለም። ለዛ አልፈራም አልደነግጥም አለ። ለጠላቶቹ እንደዚህ ብሎ መልስ ሰጠ። እኛም ይሄ ነው እግዚአብሔር በክርስቶስ ያየልንን ከፍታ ማንም ሊነጥቀን አይችልም። በዚህ ደስ ሊለን ይገባል። ሁሌ የህይወታችን ዋና መሰረቱ ክርስቶስ ነው። የምንኖረው በጸጋው ነው። በራሳችን ኃይል ብርታት አይደለም፣ በእግዚአብሔር ነው። ጠላቶቼ ነፍሴን ይሻሉ ሊገሉኝም ፈልጋሉ፣ ግን ተሰናከሉ ወደቁ አለ። ሰራዊት ቢሰፍርብኝም ልቤ አይፈራም። ሃሌሉያ። ሁለተኛ ነገር ማምለጫው የፍርሃት ቆፈን ውስጥ እንድንወጣ ከተፈለገ ሁለተኛው እሱ ባለበት መሆን ነው። አሜን።
በእግዚአብሔር presence ውስጥ መሆን ነው። እግዚአብሔር ያለበት መሆን ነው። ወደ ኮሬብ ተራራ እዛ ካደረ በኋላ እግዚአብሔር ኤልያስን ሁለተኛ ጊዜ መጥቶ አንተ ምን ትሰራለህ አለ። አንድ ብቻ አይደለም የሚገርመው፣ ደገመው ኤልያስም እሱ ነው የሚገርማቸው። ድጋሜ ቀንቻለሁ ነው የምልህ። ከእግዚአብሔር ከዛ ዋሻ ውጣና ውጣ አለ። ንፋስ በኃይለኛ ነጎድጓድ አሳለፈው። ካለፍ በኋላ ትዝ አለውና ወጣ፣ በእግዚአብሔር ፊት ቆመ። ማየትም ተስኖት ዓይኑን ጋረደው። እግዚአብሔር ባለበት ቦታ ላይ ሁሉ ከፍታ አለ። አሜን። እከሌ ስላለ፣ ፕሮግራሙ ስላልተካፈልኩ፣ እንዲህ ስለሆንኩ አይደለም። ህብረት ማድረግ መልካም አለ፣ ህይወት አለ፣ በረከት አለ። ግን እሱ ባለበት ቢሮም ቢሆን መኪና ውስጥም ቢሆን ባለበት ሁሉ ላይ እግዚአብሔር እንዳለው ካሰብኩ እዛ ቦታ ላይ ድል አለ። እዛ ቦታ ላይ ከፍርሃት እንወጣለን። ህይወታችን የፍርሃት አይሆንም። አሜን። የድል ህይወት እንኖራለን። እሱ ባለበት መሆን። ወደ ኮሬብ ተራራ ነው የሄደው ኤልያስ። ባያውቅም ግን የሆነ ነገር ትዝ ብሏል። እግዚአብሔር ኪዳን የገባበት ለህዝቡ እዛ ቦታ ላይ ስለሆነ እሱም ቅናቱ ምንድነው? ቅናቱ ምንድነው? መሰዋችሁን አፍርሷል እስራኤል፣ ኪዳንን ጥሏል አለ። እንደገና ኪዳኑን ለማስታወስ ይመስለኛል ወደዚህ ጉዞ ያደረገው። 40 ቀንና 40 ሌሊት ወደዛ ሄደ። 40 ቀንና 40 ሌሊት ግን ምስጢሩ ምን እንደሆነ ፓስተር አንድ ቀን ይገልጣላችኋል። ማለት ክርስቶስም 40 ቀንና 40 ሌሊት ጾመ። ሲና ተራራ ላይ 40 ቀንና 40 ሌሊት ቆየ። 40 ዓመት በምድረ በዳ 40 ቀን ብዙዎች አሉ አይደል? እነዚህ ነገሮች የእግዚአብሔር ምስጢር ሊሆኑ ይችላሉ። ግን ያም ሆነ ይሄ እግዚአብሔር ባለበት መሆን ድል አለ። እግዚአብሔር ባለበት መሆን ከጠላት ቀጠና ውስጥ መሆን በላይ ደስታ አለ። ደስታ አለ። የሚገርማችሁ ፍርሃቱ ከወደቀበት ቦታ ዳዊት ያለው አንድ ነገር ነው የለመነው። አስታውሳችሁ እንደሆነ መዝሙር 27 ቁጥር 7 ቁጥር 4 ላይ እግዚአብሔርን አንድ ነገር ለመንኩት አለ፣ እሷም እሻለሁ አለ፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እንኖር ዘንድ፣ በእግዚአብሔር ቤት እንኖር ዘንድ። ለምንድን ነው እዛ መኖር የምፈልገው? እግዚአብሔርን ደስ የሚያሰኘው አይ ዘንድ። እግዚአብሔርን ደስ ማሰኘት የምንችለው በምንድን ነው? ሰው እግዚአብሔርን ደስ ማሰኘት የሚችለው በአንድ ነገር ብቻ ነው፣ በእምነቱ። ያለ እምነት እግዚአብሔርን ደስ ማሰኘት አይችልም። ምን ማለት ነው? በሕይወት ዘመን ሁሉ በእግዚአብሔር ቤት ኖር ዘንድ እግዚአብሔርን አምን ዘንድ ማለት ነው። ደስ የሚያሰኘውን አይ ዘንድ ማለቱ እግዚአብሔርን አምነው ዘንድ፣ አምኜ እስከ ሞት ድረስ እጨክነው ዘንድ እሱን አይናፍቃለሁ። ከክዳኔ ቦታ ላይ እግዚአብሔር ባስቀመጠኝ ቦታ ላይ አልንቀሳቀስም ማለት ነው። እግዚአብሔርም ክዳኑን የሚረሳ አምላክ አይደለም ማለቱ ነው። እሱም ቅዱሱንም መቅደሱንም እመለከተው ዘንድ አለ። የምንሻው ምንድን ነው? እሱ ባለበት መሆን ለኛ መልካም ነው። እግዚአብሔር ቀርቦ ሳለ ጥሩት አይደለ? ፈልጉ የሚለው እሱ ነው። እግዚአብሔርን እሱ ባለበት መሆኑ በሱ መንፈስ ከሱ መንፈስ ጋር መገናኘት የተቀበልነው የፍርሃት መንፈስ አይደለም። ደስ ብለን አብ አባት ብለን የምንጠራበት ነው። ይህንን እድል ማንም አላገኘም፣ ግን የሰው ልጅ በክርስቶስ ይህንን ድል አግኝቷል። ሶስተኛ እና የመጨረሻዋ ከዚህ ቀጠና ውስጥ እንድንወጣ ከተፈለገ፣ ከዚህ ወጥመድ ውስጥ እንድንወጣ ከተፈለገ መጸለይ ጥሩ ነው። መጸለይ ጥሩ ነው። አንዳንድ ጊዜ ይገርመኛል። እኔ ጸሎት ስጸልይ እስከዚህኛው ይህንን እስከ አስብ ድረስ የገባኝን ነገር እኔ ልጅ ነኝ። ሁላችንም ልጅ ነን አይደል? የእግዚአብሔር ልጆች ነን አይደለ? ጸሎታችንም የልጅ ጸሎት ነው። ይገርማችሁ ልጆች ምንድን ነው የሚጸልዩት? አባታቸውን ዳቦ አምጣ፣ ከረሜላ ግዛልኝ፣ ልብስ ቀይርልኝ፣ እንዲያደርግልኝ እንጂ ፍቃድን እንካ የለም። የሚገርማቸው ግን ጌታ ኢየሱስ ክርስቶስ የሰጠን ሞዴል፣ የጸሎት ሞዴል ብሎ ያስቀመጠው ከላይ ነው የሚጀምረው። የሚገርማችሁ ከሰማይ አባታችን ሆይ በሰማይ የምትኖር፣ ከዛ ነው የምንጀምረው። ግን ራሳችን እንዳንረሳ ደግሞ የዕለታችን ምግብ እንጀራ ዛሬ ስጠን እንላለን አለ። የሚገርማችሁ አንዳንድ ጊዜ እንደ ልጅ እንጸልያለን፣ ጸሎታችንን መፈተሽ አለብን። ማለት ጳውሎስ ልጅ ሳለው አለ እንደ ልጅ ነበርኩ ማለት ጸሎቱ ሁሉ አድርግ ነበረ ማለት ነው። ልጆች ያላችሁ ልጆቻችሁ ውስጥ ፍቃዳችሁን እኔ ፍቃድን ለአባቴ ያስገዛለሁ እና እንዲህ አደርጋለሁ ምለን አባቴ ይህንን ብታደርግልኝ ደስ ይለኛል የምለው እንጂ ደስ የሚያሰኘው ነገር ምንድን ነው ብለን እኛ እሱ ነው የምንጸልየው። እና ግን አሁን የልጅነቴን ወግ ትቻለሁ አለ። አሁን ምንድን ነው አለ ጳውሎስ፣ ሞትም ቢሆን ትናንትና የሰራሁትን ሳልመካ የኋላዬን እየረሳው የፊቴን ለመያዝ እዘረጋለሁ አለ። እዛ ጋ ሞት እየጠበቀኝ ነው፣ እሄዳለሁ ነው ያለው። ይሄ ነው የባሪያነት የማደጉ ከልጅነት ወደ ባሪያ መሆን። ባሪያ ማለት ይሄ ፍቃዱን የሚያስገዛ። አንድ ጊዜ እንዴት ነው ተባልኩና አሎ የእግዚአብሔር ባሪያ ምን ይሆናል? ፍቃዱን ያስገዛል እንጂ ስለው ሰውየው በጣም በቃ ፈን ያደረገው ምን አይነት እንትን ነው ብሎ፣ እውነት ነው። ባሪያ ምንም አይሆንም። ፍቃዳችን ካስገዛን ሰላም አለ። ሁሉ ነገር ከፍቃድ ኃይለኛ ኃይለኛ በምድር ላይ ያለ ሳለን እግዚአብሔርንም እንድንፈትን የሚያደርገው የራሳችን ፍቃድ ነው። Free will የሚባለው ከኤደን ገነትም ያወጣን እሱ ነው። ከዚህ ምድረ በዳም ወደ እሳት እንዳይወስድን ፍቃዳችን ማስገዛት አለብን አስቀድመን። ግልጽ ነው። ከኤደን ገነት ያወጣን ያ ፍቃዳችን ነው፣ free will ኣችን ነው። አሁንም ካለንበት ዓለም አስወጥቶ በገሃነመ እሳት ውስጥ እንዳይጥለን ፍቃዳችን እናስገዛ። ፍቃዳችን አስገዝተን ለእግዚአብሔር የምንኖር፣ የምንጀግን፣ የምንበረታ እንድንሆን እናፍቃለሁ። በዚህም በረከት እናንተን እባርካችኋለሁ። የመጨረሻ ጥቅስ መዝሙር 27 ቁጥር 17 ላይ ዳዊት ለራሱ ያለው ነው። በጣም የገረመኝ እግዚአብሔርን ተስፋ አድርግ። ማንን ነው የሚለው? እኔን። ዛሬ አይቶኛል ማለት ነው። እግዚአብሔርን ተስፋ አድርግ። ከላይ የጸለየን ጸሎት አስታውሳችሁ እንደሆነ ገብታችሁ አንብቡ። እግዚአብሔር መድኃኒቴ ነው፣ ብርሃኔ ነው፣ የሚያስፈራኝ የሚያስደነግጠኝ የለም ብሎ የሚፈልገውን ደግሞ ይሄንን ነው፣ በእግዚአብሔር ቤት መኖር ነው፣ እግዚአብሔር ማመን ነው አለ። ከዛ መጨረሻ ላይ ጸሎቱን ሲዘጋ እንደዛ አለ፣ ተስፋ አድርግ ማንን? እግዚአብሔር። በርታ። ሙሴም ኢያሱን ሲያጀግነው በዚህ ቃል ነው። ልብህም ይጽና፣ እግዚአብሔርን አሁን ደግሜ ተስፋ አድርጋለሁ። የሚገርማችሁ በዚህ ስንኝ ውስጥ ሁለት ጊዜ እግዚአብሔርን ተስፋ አድርጋለሁ። በመጽሐፍ ቅዱስ ውስጥ በአዲስ ኪዳን ውስጥ ሁለት ቃል ደግሜ እላለሁ ያለው ጳውሎስ ምን ነበር? ደስ ይበላችሁ ነው አለ። እግዚአብሔርን ተስፋ የሚያደርጉ ሰዎች ሁሌ ደስ ይላቸዋል። በዚህ ህይወታችን ዘመናችን ለእግዚአብሔር እናስገዛለን። አሜን። እግዚአብሔር ስሙ የተባረከ ይሁን። በሚቀጥለው ዘመን